ሂደን የገዛን ልጅ ነው የገዛን ማለት جيبي أغراضش جيبي أغراضش ወሬ ሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ደህና ነኝ እኔ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ውድና የተከበራችሁ ኢትዮጵያውያን እንዲሁም ደግሞ ኤርትራውያን እንዴት ናችሁ? ልጅ ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንግዲህ ሰሞኑን ጠፋ ብያለሁ። የሚገርማችሁ ነገር በጣም busy ነበርኩኝ። ያው ትምህርት እንደተዘጋ ታውቃላችሁ። በተለይ ደግሞ ሳውዲ አረቢያ፣ ያው በሌላው ዓለም አላውቅም፣ ብቻ ትምህርት ተዘግቷል፣ እንግዳ ይመጣል ምናምን ነገር ብዙ ነገር የሚሳፈሩም አሉ። እንደ አጋጣሚ ሆነው እንግዲህ የእኔ ሰዎች አልተሳፈሩም ነበረ። በዚህ አጋጣሚ ትንሽ ችግር ገጥሟቸው ልጃቸው ታሞባቸው እስከ ኦፕሬሽን እስከ መሆን ድረስ ከሞት ነው የተረፈላቸው። ብቻ የሰው ልጅ አትመም አይባልም አይተማራኝ ነው የሚባለው እና የእውነት ታምር ነው። አንዳንዴ እኛ ብዙ እናስባለን፣ ብዙ እናቅዳለን። ትንሽ ነገር ግን ነገሮችን ዝብርቅርቅ የምታደርግ ነገር አለች እና ሁላችንን በጣም ነበር ያስደናገጠን ማለት ነው። እና በጣም እጅግ በጣም የእውነት የሚገርማችሁ ነገር ሻንጣ አዘጋጅተው መኪና ላይ ሻንጣው፣ እግዚአብሔርን ነው የምላችሁ፣ መኪናው ላይ ሻንጣው ተጭኖ ተዘጋጅተው በቃ ለባብሰዋል ማለት ነው። እኔም እረፍት ልወጣ ሻንጣዬን አዘጋጅቻለሁ፣ ያው እነሱ እስከሚሄዱ ድረስ ማለት ነው። እና ልጁ ከዚህ በፊት ያመው ነበረ። ካመመ 10 ቀን ሆኖታል። ግን ሌላ ሐኪም ቤት ሲወስዱት፣ አንዳንድ ሐኪም ቤት ታውቃላችሁ መድኃኒት ይወስዱታል። ጨጓራ ይሄ ዘይት አታብዛበት፣ የዘይት ምግብ ምናምን፣ ቅመማ ቅመም የበላው ምግብ የበዛበት ምግብ አትብላ ምናምን እያሉ ለ10 ቀን ታሞ ነበር የከረመው። የበላው ምግብ እንዳለ ያስታውከዋል ማለት ነው። እና እኔ አንዳንዴ በጣም በቃ እንዴ ምንድን ነው ቅመም ጫውጫ፣ እኔ አንዳንዴ ሴትዮ የራሱ መጣ ምን ጨምረሽበት ነው ማለት ዘይት በዝቶበት ነው ወይ ወይስ ቅመማ ቅመም የሌለባት ባህሪ ማለት ነው። ስትጨነቅ እኔ ራሱ ጭንቅ ነበር ያለኝ። እና ከምግብ ቤት ደግሞ በጭራሽ የታዘዘ ምግብ ቤት ከውጭ እንዳይመጣ ተብሎ ነበረ። ቤት ነበር የሚሰራለት። እኔ ራሱን ከየት እንደብዬ ተጫንቄ ተጠብቤ ነበር የምሰራለት። የእውነት ለካኛ ነገሩን አላወቅነውም። በቃ ዛሬ ይወስዱታል። ልጁ እንግዲህ ትልቅ ነው፣ 18 ዓመት ሞልቶታል። ዛሬ ይወስዱታል፣ መልሰው ሐኪም መድኃኒት ይሰጡታል። በቃ ዘይት የበላበት ምግብ አትውሰድ፣ እንደገና ደግሞ የተፈጨ ምግብ ይሄ በቃ የደቀቀ ምግብ ነው፣ ጨጓራ ትንሽ ተጎድቷል ነው የሚሉት ማለት ነው። ከዛ እንደ ህፃን ልጅ ያንን እየፈጨን እያልን 10 ቀን ማለት ትንሽ መለስ ብሎለትኝ በቃ ደህና ነው ምናምን እነሱ በቃ ደህና ነው ምናምን ብለው ሊሳፈሩ ሻንጣ አዘጋጅተው ምናምን በቃ ሁሉን ነገር ጨራርሰው መኪና ላይ ሲጫኑ ወደቀ። በቃ መኪና ላይ መሰቀል አልቻለም፣ ወደቀ። አምቡላንስ ተጠርቶ ተዝልፎ ወሰዱት ሐኪም ቤት፣ ትልቅ ሐኪም ቤት ማለት ነው። ሐኪም ቤት ሲወስዱት ትርፍ አንጀት፣ ትርፍ አንጀት ደግሞ ፈንድቷል። Already ሞት ላይ ነው፣ በቃ የሞት አፋፍ ላይ ማለት ነው። ጌታ ምስክሬ ነው የምላችሁ፣ የሞት አፋፍ ላይ በቃ አትሙት ያለች አትሙት ማለት በቃ ትትረፍ የምትተርፍ ነፍስ አለች አይደል? እንደዛ ነው። እና ተረባርበው እንደገና عملية ኦፕሬሽን ሆኖ ሆዱ ታጥቦ ምናምን ሶስት አራቴ ነው ኦፕሬሽን የሆነው ማለት ነው። ምክንያቱም ስለተሰራጨበት ታውቃላችሁ፣ ትርፍ አንጀት ከተሰራጨ ፈንድቶ ሞት አፋፍ ላይ በቃ በጣም በቃ ሰውየው እንደውም የኛውን ሐኪም ቤት ከሷ የሚገርማችሁ ነገር ማለት ነው ልጄን ሊገሉብኝ ስንቴ እያመላለስኩኝ ደህና ነው ደህና ነው እያሉ እንዴት ምናምን ብሎ ሳውዲ አረቢያ እንደዚህ ቀልድ የለም እንደ ኢትዮጵያ። እና ሐኪም ቤት ወስደው ማለት ከሰዋቸዋል እነዚህ እና በዛ ምክንያት አልተሳፈሩም። ሰዎችም ተደነጋግጠው ከዛ ማታ መጥታ ሴትዮ በቃ ሻንጣው ይውረድ አንሄድም ልጅ እኮ አመድ እየሆነ ምናምን ስትለኝ እኔም ደነገጥኩኝ። እኔን አቅፋ እየየ ያልቅሳለት ሙት እኔ እንደውም ወደ ራባሻ ነኝ። እኔም አብሬ ከእሷ ጋር እየየ እንኳን እግዚአብሔር ከተረፈልሽ ትልቁ ነገር መትረፉ ነው ምናምን ብዬ እኔም አጽናናኋትኝ። እንግዲህ የሚገርማችሁ ነገር ለ10 ቀን እዛ ስትቀመጥ 10 ቀን ሐኪም ቤት የተኛው ታውቃላችሁ። ቤተሰቦቿ ገጠር ናቸው። ገልበጥ ብለው መጡ። አክስት አጎት የማይመጣ ሰው የለም። እኔ እኔም ቤቱን የማስተናግደው ምሳም እየሰራው ጋዋ ሻይ ታውቃላችሁ። ያንን ነገር ይሄንን የማዘጋጀው ያው እናቷ ሰራተኛ ስለሌሉ ሌሎቹም አሉ አብሮ የመጡ የሌላ ሀገር ዜጎች እግዚአብሔር ይስጣቸው። ከእነሱ ጋር እያገዙኝ አብረን እየሰራን እስካሁን ድረስ አለን ማለት ነው። የሚገርማችሁ ነገር እና ስራ በጣም busy ነበርኩኝ። ለዛ ነው ዩቱቤንም እንግዲህ በትርፍ ሰዓቴ ነው ቀስቀስ የምለው ዩቱቤን ለማሳደግ የምሞክረው እንጂ ጊዜ አልነበረኝም። እንደዛ ነው።
ብቻ እግዚአብሔር ይመስገን ስለሁሉም ነገር። እንኳን ፈጣሪ አተረፈላት፣ እንኳን እግዚአብሔር አተረፈላት። የእውነት ልጅ አይታመም። ለፍታ ደክማ እንግዲህ በስተመጨረሻ በሚያርፉበት ሰዓት ሞት ልጃቸው አደጋ ላይ ነበር፣ ተርፎላቸዋል። ያው 18 ዓመት ሆኖታል። ብቻ እግዚአብሔር ይመስገን እንኳን እግዚአብሔር አተረፈላቸው። ትልቁ ነገር ሁሉም አለፈ። ለዛ ነው የጠፋሁት እና ዛሬ ይዤላቸው የመጣሁት ምንድን ነው፣ የእናቷ ሰራተኛ የሌላ ሀገር ዜጋ ናት። አዲስ ናት። አዲስ ናት ስላችሁ ቢያንስ 6 ወር ምናምን ተቀምጣለች እና ጠለብ ስትሆን በጣም አስቸጋሪ ነው። የፈለጋችሁን ነገር አገዙ አይገዛላችሁም። በሙቀት ሰዓት ብዙ ነገር ነው። በቃ ብዙ ነገር ያስፈልጋችሁ፣ ራሳችሁን መጠበቅ፣ ፀጉራችሁን ወዘተ እንክብካቤ ያስፈልጋል ማለት ነው። እና በሙቀት ሰዓት ደግሞ ይሞቃችኋል፣ deodorant ያስፈልጋችኋል፣ ብዙ ነገር ነው የሚያስፈልጋችሁ። እና በጣም ነው የምታሳዝነኝ። በቃ ሁሉን ነገር ስትነግረኝ አሳዘነችኝ የእውነት። ምንድነው ሻምፖ ምናምን እስኪ ሳሙና ስጭኝ ልታጠብ ነው ምናምን ስትለኝ ለምን አልገዛሽ ምናምን ስላት አይ እንደዚህ እንደዚህ ነው አለችኝ እና አልገዛችልኝም። የምትገዛልኝም ዝም ብሎ በቃ ሰው ያልቃል ቶሎ ትንሽ ነው የምትገዛልኝ። ማን ሁሉን ነገር አስረዳችኝ። ብር ይዘሻል አልኳት። አዎ አለችኝ። ብር ከያሽ እኔ ሰደርያ ወስድሻለሁ ምናምን አልኳትኝ። የሴትዮ ሰዋቅ ስላለ በዚህ በኩል እኔ ጋር እግዚአብሔር ይመስገን ምንም ጣጣ የለም። እዚህ ሰደርያ ወሰድኳት ማለት ነው። የፈለገችውን እቃ 500 ብር ይዛ ነበረ። የፈለገችውን እቃ ገዛች ማለት ነው። በጣም ደስ አላትኝ። በእውነት እኛ ሴቶች ራሳችንን መንከባከብ ብዙ ነገር ያስፈልገናል። ሙቀት ነው ብዙ ነገር እና ወጣ ብለን ገዛዝተን መጥተናል ማለት ነው። እኔ እንግዲህ የራሴ የገዛሁትም አለ። እኔም ስወጣ እንግዲህ የራሴ የምላቸውን ነገሮች የሚያስፈልጉኝን ገዝቻለሁ ማለት ነው። እንግዲህ ምን እንደገዛው ላሳያቸው ነው ማለት ነው። ተከታተሉኝ። ይኸው የሱፐር ማርኬት እቃ ነው ማለት ነው። እንደምትመለከቱት አሁን ነው ገዝተን የመጣ ነው። ይሄ የራሴ ነው። የእሷ ደግሞ እዛ አለ። የእሷንም አሳያችኋለሁ። አሁን ስራ ላይ ስለሆነች እሷ እያገዘችኝ እኔ አሁን ምሳ ምናምን ሰራርቼ ወደዚህ መጥቼ ነው ማለት ነው። እሷ ግን እዛ እያቀራረበች ነው፣ እየጣጠበች ነው። እስኪ ዩቱቤ ላንቀሳቀስ፣ ሰዓቴ እየጎደለብኝ ነው። ምክንያቱም ሰዓት ልሞላ ትንሽ ነበር የቀረኝ። ያው የኔ ታውቃላችሁ ችግሩ ሰዓት ነው። ሰዓት ትንሽ ነበር የቀረኝ። ካልሰራችሁበት ደግሞ ሰዓቱ ይቀንሳል፣ money ያችሁ ቶሎ አይመለስም ማለት ነው። እና እስኪ ዩቱቤ እንዲንቀሳቀስልኝ ትንሽ ቪዲዮ ልልቀቅ በማለት ነው። እንደው ባካችሁ የኔ ማሮች፣ ባካችሁ ባካችሁ የሀበሻ ሕዝብ በሙሉ እስኪ ቪዲዮ እስከ መጨረሻ ይሉ፣ መልካምነት አይከፈልበትም። ጌታ ነ በቃ ሰዓት እኔ በጣም ተቸገርኩኝ። ይቀንስብኝ አሁን ትንሽ 500 ሰዓት ነበር የቀረኝ፣ 3500 አድርጌ ነበረ። አሁን ከዛ ደግሞ አሁን በቀደም ሳየው ቀንሷል ማለት ነው። ቪዲዮ ካልሰራንበት ሰዓቱ ይቀንሳልና ተባበሩኝ። ሰዓቴ ብቻ ሌላ ችግር የለበትም። ዩቱቤ ሰዓቴ ከሞላልኝ ደግሞ ይከፍለኛል እንደ እግዚአብሔር ፍቃድ ማለት ነው። እና ሄሉኝ እስከ መጨረሻው በፈጠራችሁ ማለት ነው። በተለይ በተለይ ደግሞ የመዳም ቅመሞች እንተባበር እርስ በራሳችን፣ የወደፊት ይጠቅመናል። እኔ የሚገርማችሁ አብዛኞቻችሁ ሰዓት የሌለባችሁን የቪዲዮ ስልኬን ከፍቼ ነው የምመለከትላችሁ እና እርስ በራሳችን እንተጋገዝ፣ በቃ እርስ በራሳችን ተጋግዘን እንስራበት ማለት ነው። በትርፍ ሰዓታችን ይጠቅመናል ማለት ነው። እንግዲህ ጥረት እያደረግን ነው። እግዚአብሔር ከተፈቀደው ሰዓት ይሞላልኛል ማለት ነው። ይሄ እንግዲህ የገላ መታሻ ነው። 3 ብር ነው። ይሄ እንግዲህ ፈቱራ ነው። ይሄ የገዛችሁበት እቃ ፈቱራ ነው። ሰደርያ ይሰጣችኋል ማለት ነው። ይሄ የሚገርማችሁ ነገር ሳውዲ አረቢያ ራሱ ኑሮ በጣም ነው የተወደደ፣ በጣም ነው የገረመኝ። እና እንግዲህ አስቡት ይሄንን የገችን የገዛኋትን እቃ በኢትዮጵያ ብነግራችሁ አዝሮ ነው የሚደፋችሁ። እና በኢትዮጵያ ልኝ አልናገርም፣ በኢትዮጵያም አላስብም ማለት ነው። በዚህ በሳውዲ ብር ነው የማስበው። የእውነት በጣም ነው የገረመኝ። በጣም ሳውዲ እንደዚህ የሆነ ኢትዮጵያ ውስጥ እንግዲህ 100 ብር ምንም ነገር አገዛም። 100 ብር በቃ እንጃ የገላ ሳሙና ራሱ የሚገዛ አይመስለኝም ሳስበው ማለት ነው። እና የገዛሁትን እቃውን አሳያችኋለሁ ማለት ነው ቤተሰብ። ያው ይሄ ግዴታ ሴቶቻችን ያስፈልገናል ማለት ነው። ይሄ ደግሞ በሙቀት ሰዓት ፊታችሁ ጥብስ እንዳይል፣ ፊታችሁ እንዳይበላሽ ገላችሁ ማን ፊታችሁን ከታጠባችሁ በኋላ ትረጩታላችሁ። ቀዝቃዛ ነው ማለት ነው። ፊታችሁ እንዳይጠበስ እንዳይጎዳ ያደርገዋል ማለት ነው። ይሄ ደግሞ የፊት ክሬም ነው። ማታ ላይ ገላችሁን ሻወር ወስዳችሁ ተጣጥባችሁ ከጨረሳችሁ በኋላ ለፊታችሁ ማለት ነው። በጣም እንትን ነው፣ ይሄ ኬሚካል የበዛበት ነገር አይደለም። ቆንጆ ነው። እሺ፣ ኮልጌት የጥርስ ያስፈልገኛል። ያው በእሷ ስለወሰድኩ በዛው እግረ መንገድ እኔ አላለቀብኝም፣ ግን በዛውም ለራሴ ትንሽ ልግዛ በሚል እሷ በጣም ብዙ ነገር ነው የገዛችው። ያው የላትም፣ አንዳንድ አረቦች አይገዙም። እቺ ደግሞ ያው ለከንፈር chapstick ናት ማለት ነው። እዚህ ጋር ደግሞ ሽቶ በነገራችን ላይ በጣም ነው የምወደው፣ እጅግ በጣም ሻንጣዬ ሞልቶታል። ወደ ኢትዮጵያ ደግሞ መላክ አይቻልም ነው የሚሉት። ለማንኛውም ሽቶ በጣም ደስ ይለኛል፣ እወዳለሁ። ሴትዮም ደስ ይላታል። ሳይበዛ አንዳንዴ ወጣ ስል ነው እንጂ ቤት አልቀባም። አስፈላጊ ሲሆን የምንቀባበትና የማንቀባበት ቤት ቦታ እናውቃለን ማለት ነው። በጣም ምርጥ ሽቶ ናት። ዋጋዋን ብነግራችሁ አይወራ። ስለዚህ ዝም ይሻላል ማለት ነው። ዝም ጭጭ። እሺ፣ የፀጉር ቅባት፣ ይሄ ቅባት በጣም ቆንጆ ነው። እኔ ይስማማኛል። ሙቀት ነው ፀጉሬን አሁን እየጎዳብኝ ያለው፣ ሙቀትና ውሃው በጣም ስለሚሞቅ ፀጉሬ እየተበጣጠሰብኝ ነው እንጂ ይሄ ቅባት እኔ ይስማማኛል ማለት ነው። ኮኮናት ማለት ነው። ኮኮናት በጣም ቆንጆ ነው። በነገራችን ላይ ይሄ deodorant ሴቶች የተጠቀሙት በጣም ቆንጆ ነው፣ እጅግ በጣም ማለት ነው። ሙቀትም አንዴ ታጥባችሁ ከተቀባችሁ በኋላ ድጋሚ መቀባት ያለባችሁ ታጥባችሁ ነው። በጣም ነው ቆንጆ። ይሄን የምጠቀመው በብዛት በጣም ነው የሚስማማኝ። እዚህ ጋር አቮካዶ conditioner ነው ማለት ነው። ተመሳሳይ ቢሆን መልካም ነው። እዚህ ጋር ደግሞ ሻምፖ ነው፣ ተመሳሳይ ነው። ስትገዙ ተመሳሳይ ነገር conditioner እና ሻምፖ ተመሳሳይ ቢሆን ጥሩ ነው። ፀጉራችሁ አይበጣጠስም ማለት ነው። شوي حبيبتي، تعالي تعالي تعالي። ይሄኛው ደግሞ የት ማም?
لا.
جيبي، تعالي شوي. هذا صديق تعالي። ቆይ ላሳያችሁ። ይቺ ናት እንግዲህ ከሱፐር ማርኬት አብረን ሂደን የገዛን ይቺን የገዛን ማለት جيبي أغراضش، جيبي أغراضش وري.
لوز تحت baby.
شوية baby تحت.
إيه.
Okay، أنا يجي طيب.
طيب.
Okay، አያችኋት አይደል? እሷ ናትኝ ነይ ቶሎ ምሳ እንብላ እያለች ነው። እኛ ኢትዮጵያውያኖች በነገራችን ላይ አብዛኞቻችን እንኳን ከሀገራችን ዜጋ ጋር ከሌላ ሀገር ዜጋ ጋር ተስማምተን ተዋደን የምንኖር ነን ማለት ነው። የሰው ልጅ ጸባይ ነው የሚያስፈልገው። ጸባይ ካለ እንኳን ከሰው ጋር ከእንስሳት ጋር፣ ከአውሬ እንስሳት የሚባሉ እንስሳቶች አሉ። ፍቅርና ጸባይ ካለ ከእንስሳት ጋር መኖር ይቻላል። ዋናው የሰው ልጅ ፍቅርና ጸባይ ነው ማለት ነው። እና በጣም ምስኪን ልጅ ናት እና በጣም ደስ ያላትኝ፣ በጣም ያመሰገነች ማለት ነው። በተለይ በተለይ ደግሞ ሴት ልጅ ይሄ ያስፈልጋታል። ሽታ አለ፣ ጠረን አለ፣ ሙቀት ነው። ስራ በምንሰራበት ሰዓት በጣም ያስፈልጋል ማለት ነው። ጌታ ነው የምላችሁ። ይህን ራሱ አይገዙላትም። ሎሚ ሎሚ ጨምቃ ነበር ስትጠቀም የነበረው ማለት ነው። እና በዛ ምክንያት ነው ያናገርኳትኝ። ከዛ ሰዎቹ ወጣ ሲሉ ሴትዮ ነገርኳት። በዚህ በኩል ያው ሴትዮ እንደ እህት ስለቆየውን ቤቱ ጋር እንደ እህት ነው የምትመለከተኝ፣ እኔም እንደ ቤተሰብ ነው የማያቸው። ችግር የለውም ውሰጃት ምናምን አለችኝ። ወስጄ በገዛ በሯ ገዝታለች። ይሄ ደግሞ የራሴ ይሄ እንትን ነው፣ የገላ ነው፣ ሌሙን ነው ማለት ነው። ገላችሁን ከታጠባችሁ በኋላ ይህንን መጨረሻ ላይ ልትለቀለቁ ስትሉ ብትጠቀሙትኝ ሰውነታችሁ አያሰክካችሁም። ሰውነታችሁ ጥርት ያለ ቆንጆ ቆዳ ይኖራችኋል ማለት ነው። ያው እንደምትመለከቱት ቤተሰብ እንግዲህ እነዚህ ናቸው የገዛኋቸው እቃዎች። ሌላ እዚህ ውስጥ ምንም የለም፣ ያው ውሃ ነው ያለው ማለት ነው። እና ይቺ እቃን ይሄ ነው እንግዲህ እኔ የገዛሁት። የሚገርማችሁ ነገር ይቺ እቃን እንግዲህ ብነግራችሁ በፊት የሚገርማችሁ ነገር በጣም በትንሽ ዋጋ ነበረ ስገዛው የነበረው ማለት ነው። አሁን ግን ሰደርያ ዋጋውን ብነግራችሁ እናንተ ራሳችሁ እነግራችኋለሁ። ይሄ በአጠቃላይ የፈጀው 250 ብር በሳውዲ ማለት ነው። 250 ብር ነው ይሄ የፈጀው ማለት ነው። እንግዲህ በኢትዮጵያ ምንዝሮት እና ሳውዲ አረቢያ ራሱ ሁሉ ነገር ይጨምራል ማለት ነው። ኑሮውም ጨምሮባቸዋል። አላቅም እንግዲህ በኢትዮጵያ ይሄ ብር 200 50 ብርን በ33 በ34 መንዝራችሁ አስቡት ማለት ነው። ከባድ ነው። ብቻ አላቅም እንደምላችሁ ሰርቶ መኖር ነው። ከሰራን ራሳችንን እንችላለን። ሰርተን ደግሞ ለራሳችን ግዴ ነው፣ ራሳችንን መጠበቅ ግድ ነው ማለት ነው። ብዙ ሰዎች እህቶቼ ፊታቸው አሁን እሷ ፊቷ እንትን ብሏል፣ ፊቷ ጥብስብስ ብሏል። ብዙ እህቶቻችን ፊታችን ሲጠባበስ፣ ፊታችን ሲበላሽ፣ ሰውነታችን ሲበሳቆል ችግሩ ምንድን ነው? የጭንቀት የሀሳብ ነው ማለት ነው። ስለዚህ ራሳችንን ደስተኛ ማድረግ ግድ ነው ማለት ነው። በተሰጠን ነገር መደሰት፣ ከምንም በላይ ደግሞ በተሰጠን ነገር እግዚአብሔር የተመሰገነ ይሁን። ጤና ነው። ዛሬ ጤና ካለ ሰርቶ መኖር አለ። ሌላውን ደግሞ እግዚአብሔር የጻፈለትን ህይወት ነው ሰው የሚኖረው እና አትበሳጩ፣ አትናደዱ። ስትናደዱ ፊታችሁ ይበላሻል፣ ማዲያት ይወጣባችኋል፣ ፀጉራችሁ ይበጣጠሳል ወዘተ። ለማንኛውም ቤተሰቦች የእሷን እቃ ላሳያችሁ። እነዚህ አድርጌ ውስጡን እንኳን አላሳያችሁም። እሷ ፈቃደኛ ከሆነች ቁጭ ብዬ ከእሷ ጋር አሳያችኋለሁ ማለት ነው። ጠብቁኝ። ይሄ እንግዲህ ቤተሰብ የእሷ እቃ ነው ማለት ነው። ይሄ የእሷ እቃ ነው። በጣም ብዙ እቃ ነው የገዛችሁ እንደምትመለከቱት ሞዴስ አለው እና ይሄ የእሷ እቃ ነው። ፈትቼ አሳያችሁ ነበረ። ያው እሷ ከፈቀደች በኋላ አሳያችኋለሁ። ጊዜ ካለን ትፈቅዳለች፣ ግን ጊዜ ካለን እሷ የገዛችውን ደግሞ ስንት ብር እንደሆነ እሷ ነግራችኋለሁ ማለት ነው ቤተሰቦቼ። እንግዲህ ይህን ቪዲዮ የሰራሁት ብዙዎቻችሁ ታዩልኛላችሁ ብዬ አስባለሁ። በቅንነት በመልካምነት ሰዓቴ እየቀነሰብኝ ስለሆነ ሰዓቴ እንዲሞላልኝ ይኸውልኝ በመልካምነት በቅንነት ማለት ነው። እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት፣ አገራችንንም ሰላም ያደርግልን። እኛም በስደት ዓለም ያለን በሰላም ለሀገራችን ያብቃል። እንግዲህ በቀጣይ ቪዲዮ እስከመጣ ድረስ ሰላማችሁ ብዝት ይበልልኝ። ቻው።